هي زوجتي عنوانها.
ወንድሜ የሚስትህን ነውር ለማንም አታውራ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የውመል ቂያማ መጥፎ ደረጃ ካላቸው መካከል የሚስቱን ገበና ወይም ሚስጥር አውጥቶ የሚዘራ ነው። ማንም ቢሆን የሚስትህን ያክል ቅርብ አይደለም። አንተን ባል ብላ ለእናት ለአባቷ የማትገልጠውን ገላዋን ለአንተ ነጻ አድርጋለች። ልብስ እንደሆንክላት ልብስህ ሆናልሃለች። አዎ ሚስትህ ከየትኛውም አልባሳት የበለጠች ምቾትን የምትሰጥህ፣ ነውርህን የምትሸፍንልህ ቆንጆ ልብስህ ናት። ልብስህን እየገሸለጥክ የራስህን ነውር በአደባባይ አታስጣው። ሌላው ቀርቶ ብትፈታትን እንኳን ነውሯን አትዝራ። ከሰለፎች አንዱ ከሚስቱ ጋር የሆነ ክፍተት ይኖርበታል። ምንድነው ችግሩ ቢሉት፣ እንዴ እንዴት ብዬ የሚስቴን ነውር አወጣለሁ አላቸው። ከሚስቱ ጋር ሲለያይ ጊዜ እሺ አሁንስ ምን ነበረ ችግራችሁ ንገረን አሉት። እንዴ እኔ ምን አግብቶኝ ነው የሌላ ሰው ነውር እማወጣው አላቸው። እኛ ግን አብረንም ሆነን ከሰው ጋር ለአካላችን ቅርብ የሆነች ሚስታችንን ነውር የእርሷን ያክል ለማይቀርበን ምናልባትም ይሄ ነው የሚባል ቅርበት ለሌለን ሰው እንዘከዝከዋለን። ከተለያየንማ ጭራሽ የሌለውንም ጭምር እንቀደዳለን። አንዳንዴማ የራሱን ነውር ለመሸፈን በሌለችበት የሚወነጅል ሰው አለ። አላሁል ሙስተዓን። ያለባትን ብናወራ ያገጠጠ ሐሜት ነው፣ በሕይወት አጋራችን ላይ የሚፈጸም ክህደት። የሌለባትን ብናወራ ዓይን ያወጣ ቅጥፈት ነው። ድንገት ያስተዋሉ ዕለት ሕሊናን የሚጠዘጥዝ ውርደት። ወንድሜ ሚስት ካለህ ለሚስትህ ደግ ባል ሁን፣ ባል እንጂ ደባል አትሁን። ስትመጣ ተፍለቅልቃ በደስታ የምትቀበልህ እንጂ ገና መምጫህ ሲቃረብ ልቧ የሚጨነቅ የሚጠበብ፣ ድምፅህ ሲሰማ አመዷ የሚቦን አታደርጋት። ከቻልክ በመልካም ተኗኗር፣ ካልሆነልህም በመልካም ተለያይ። አለቀ። በመልካም መያዝ ካልሆነ በበጎ መለያየት ይላል ቁርአኑ። አስተውል፣ ብትለያይም ሙስሊም እህትህ እንጂ ጠላትህ አይደለችም። በተለይ ደግሞ ልጆች ካሏችሁ የግፍ ሰንሰለትህን እያረዘምክ ከጓዳህ ጠላትን አታፍራ። ምንም አይነት ቂምና በቀል አያስፈልግም። በጣም የሚገርመው በሰላሙ ጊዜ ስንት ሕይወት እንዳላሳለፉ፣ ስንት መከራን አብረው እንዳልገፉ፣ እህል ውሃቸው አልቆ መለያየት ሲመጣ ጊዜ ለመስማት የሚሰቀጥጡ ለማየት የሚያንቀጠቅጡ ግፎች ሲፈጸሙ ይታያል። አንዳንዱ ጨቅላ ልጁን ከላይዋ ላይ የሚመነጭቅ አለ። ሌላው ድሮ ያልሰጣትን መህሯን የሚክድ አለ። አጂብ የሆነ መውረድ። ሌላው ከእርሷ አልፎ ቤተሰቧን ጭምር አበሳ የሚያሳይ አለ። ሌላው እስኪ ከዚህ በኋላ የሚያገባትን አየዋለሁ የሚል የሚፎክር ባልም አለ። አንዴ ከተለያየ በኋላ ከሚያገባት ሰው ጋር መቀያየሙ፣ ግፋ ሲልም መደባደቡ ምን የሚሉት እብሪት ነው? ሱብሓነላህ። እስኪ ይህንን በጉልበት የምታስብበት የጃሂልያህን ሱና ተመልከተው። እስኪ እንዲህ አይነቱን ቂላቂል የራሱ ጠላት ታዘቡ። ይሄ ድሮም ሲበድል እንደኖረ ሲለያይም በሰላም እንዳልተለያየ በግልጽ አመላካች ነው። እስኪ አሁን ጨቅላ ሕፃን ከእናት እቅፍ በመመንጨቅ የፈታትን ሚስት መበቀል ምን የሚሉት አረመኔነት ነው? አቤት የሰው ልጅ ክፋት! አቤት የሰው ልጅ ጭካኔ! በእርግጠኝነት ይህን የሚያደርገው ለልጁ ተቆርቁሮ አይደለም። ተምሳሌት የሆነ ልዩ የእናትነት ፍቅሯን በርህራሄ የሚንሰፈሰፍ አንጀቷን አይቶ በልጇ የሚበቀል ወንድ ያለ ጥርጥር ወንዶች በወንድነታቸው እንዲያፍሩ፣ ሴቶች ወንዶችን ጭራቅ አድርገው እንዲስሉ የሚያደርግ ሲበዛ እርካሽ የሆነ ምግባር ነው። አላሁ ስብሓነሁ ወተዓላ ማስተዋሉን ያድለን። መልካም ቀን።
الإخلاص والإيمان.